ገበያ ወይም ECX የወደፊት ገበያ ለመጀመር የሚያስችለኝን ጥናት በተያዘው በጀት ዓመት አጠናቅቃለሁ ብሏል። የ12 ዓመት ዕድሜ ያለው ዘመናዊ የምርት ገበያ የወደፊት ገበያ ወይም ርክክቡ ወደፊት ለሚፈጸም የግብይት ውል ማሰሪያ ለመጀመር ፍላጎት እንዳለው ከምስረታው አንስቶ ሲያወሳ ቆይቷል። ለዚህም በርካታ ጥናቶች ሲደረጉ ነበር። ባሳለፍነው ሳምንት መግለጫ የሰጡት የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ወንድማገኘው ነገራ እንደገለጹት፣ በተያዘው በጀት ዓመት የወደፊት ገበያ ለመፈጸም የሚያስችል የጥናት ሂደት ይጠናቀቃል ብለዋል። አገሪቱ የድርሻ ገበያ ለመጀመር ዝግጅት ላይ መሆኗን ያወሱት አቶ ወንድማገኘው የወደፊት ገበያ ጥናቱ ለዛም ይጠቅማል ብለዋል። አሁን ላይ የኢትዮጵያ ምርት ገበያ በአምስት ምርቶች የቀጥታ ግብይት የሚያደርግ ሲሆን በተያዘው በጀት ዓመት ሶስት ተጨማሪ ምርቶችን ለማስገባት እቅድ አለው። የወደፊት ገበያው በተያዘው በጀት ዓመት ሊጀመር ይችላል ወይ ለሚለው የካፒታል ጥያቄ የኢትዮጵያ ምርት ገበያ የሕዝብ ግንኙነት ኃላፊ አቶ ነጻነት ተስፋዬ ሲመልሱ፣ ዘንድሮ ጥናቱን ለማጠናቀቅ ትኩረት እንደሚሰጥ ጠቅሰው መቼ ይጀመር የሚለው የፖሊሲ ውሳኔ ስለሚጠብቅ የመንግስትን ይሁንታ ማግኘት አለበት ብለዋል። በ2012 የሽያጭ ዓመት ምርት ገበያው ከእቅዱ በላይ አፈጻጸሞችን በማስመዝገብ የሰመረ ዓመት ማሳለፉን ዋና ስራ አስፈጻሚው ገልጸዋል። በዓመቱ 40 ቢሊዮን ብር የሚያወጣ 762 ሺህ ቶን ምርቶችን በምርት ገበያው በኩል እንዲገበያይ ያደረገ ሲሆን ይህም ከእቅዱ በግብይት ወይም በዋጋ የ113% እንዲሁም በመጠን 99% ነው። ከቀዳሚው ዓመት ውጤትም በ18 እና በ12% እድገት በዋጋና በመጠን እንደየቅደም ተከተላቸው ያሳየ ነው። የተቀናጀ ፕሮጀክት አፈጻጸም ላይ ትኩረት እንዲደረግ ተጠየቀ። የኢትዮጵያ ሲቪል መሐንዲሶች ማህበርና የአዲስ አበባ ከተማ አስተዳደር በከተማዋ ልማት ላይ የባለሙያዎች ድጋፍ ምን መምሰል አለበት ሲሉ ተወያዩ። በጋራ በተዘጋጀው አዲስ ወል ጠረጴዛ የውይይት መድረክ በከተማ አስተዳደሩ የመንግስት የልማት ስራዎች የሚመሩ እንዲሁም ምሁራን መነሻ ሀሳብ አቅርበው ውይይት ተደርጎባቸዋል። ባለፈው ማክሰኞ ሐምሌ 28 ቀን በመስቀል አደባባይ አካባቢ በሚገኘው አዳራሽ በተደረገው መድረክ የመንግስት መሰረተ ልማት ፕሮጀክቶች በተቀናጀ መልኩ እንዲሄዱ በአጽንኦት ተወስኗል። ወጪንና አላስፈላጊ ብክነትን ከመከላከል ባለፈ ከተማዋን ለነዋሪዎቹ ምቹ ከማድረግ አንጻር ቅንጅት ወሳኝ ነው ተብሏል። ለዚህም ከእቅድ አንስቶ እስከ ትግበራ በጋራ መሰራት አለበት ነው የተባለው። የከተማ አስተዳደሩ በተጠናቀቀው በጀት ዓመት ለተቀናጀ ስራ ደንብ አውጥቶ መስራት መጀመሩን የከተማው መሰረተ ልማት ቅንጅት ግንባታ ፍቃድና ቁጥጥር ኃላፊ ዶክተር ህላዌ ሰውነት አስታውቀዋል። የአዲስ ወል ጠረጴዛ በሚል የሚዘጋጀው የውይይት መድረክ በሌሎች ዘርፎችም ትኩረት እየሰጠ እንደሚዘጋጅ ታውቋል። አወዛጋቢውን የንግድና ዘርፍ ማህበራት ምክር ቤቶችን አዋጅ ለመቀየር እየተሰራ ነው። የሚሻሻለው አዋጅ በተያዘው በጀት ዓመት ከሚጸድቁት ቀዳሚ አዋጆች እንደሚሆን ይጠበቃል። የንግድና ኢንዱስትሪ ሚኒስቴር አዋጁን የማሻሻል ስራ እየሰራ መሆኑ የታወቀ ሲሆን ምክር ቤቶቹም አስተያየታቸውን እንደሰጡበት ለማወቅ ተችሏል። በ1995 ዓ.ም ወደ ተግባር የገባው አዋጅ ለአደረጃጀትም ሆነ ለግሉ ዘርፍ ጥቅማ ጥቅሞችን ከማስጠበቅ አንጻር ብዙ እንቅፋት አለበት ሲባል የቆየ ሲሆን ሊሻሻሉ ይገባቸዋል የተባሉት የአዋጁ ክፍተቶችን በጥናት ጭምር በመስራት ለመንግስት ቀርቦ የነበረ ቢሆንም አዋጁ ሳይሻሻል መቆየቱ የሚታወስ ነው።